السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰሙ YouTube channel ተከታታዮቼ ውዶችዬ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። ውሎ እንዴት ነው? እንዴት ቆያችሁልኝ? እንዴት ከረማችሁልኝ? እንግዲህ ለቻናሌ አዲስ የሆናችሁ subscribe፣ share፣ comment በማድረግ ቤተሰብ የሆኑ እና አበረታቱኝ። ዛሬ በአዲስ ቪዲዮ በአዲስ ነገር መጥቻለሁ ማለት ነው። እና እሱ ምንድነው እዚህ ጋር ፊት ለፊት የምታዩት እዚህ ጋር ፊት ለፊት የምታዩት ይቅርታ፣ እና እዚህ ጋር የምናዘጋጃለው ጀዘር፣ ቀይ ስር፣ ብርቱካን አዘጋጅቻለሁ ማለት ነው። እነሱም ለምንድን ነው የሚጠቅሙት? ምሳሌ ደም ማነስ ያለበት ሰው በጣም የሚያዞራችሁ ከሆነ ይሄን ተጠቀሙት። ይሄ በጣም አሪፍ ነው እና ለጤናም ጠቃሚ ነው። አሁን ደም ማነስ ሲኖረን ቀይ ስር ለብቻው ሰርተን ነው አይደል የምንበላው። ግን ሰርታችሁ ከምትበሉ ደም ማነስ ያለባችሁ ማለት ነው ለጤንነትም አሪፍ ነው። እንደዛውም ደም ማነስ ከሌላችሁም አንዳንዴ አልፎ አልፎ መጠቀም ትችላላችሁ። ልክ እንደ normal ነገር ነው፣ እንደ عصير ማለት ነው፣ እንደ ጁስ ነገር እና ግን በተለይ የሚያዞራችሁ ደም ማነስ ያለባችሁ ልብ በሉ፣ ደም ግፊት አይደለም ያልኩት፣ አይሳቅም። እና ያልኳችሁ ደም ማነስ ያለበት ሰው ይሄን ተጠቀሙት። ይሄ በጣም ለውጥ አለው፣ በጣም አሪፍ ነው። ለሰውነታችንም ለጤንነትም በጣም አሪፍ ነው እና አሰራሩን አሳያችኋለሁ። እኔ በነገራችን ላይ እኔ አይደለሁም የምጠቀመው፣ እኔ አልሐምዱሊላህ የለብኝም ደም ማነስ ማለት ነው። ለሴትየዋ ያለባት እና ለእሷ ነው መሰራላት ማለት ነው። እና በጣም ጥሩ ነው። በጣም ለውጥ አይታበታለች። እና ሲያዞራት በቃ ይሄን ነው የምትጠቀመው ማለት ነው። ስለዚህ ደም ማነስ ያለባችሁ በቀላሉ ቤት ውስጥ እንዴት እንደምትሰሩ አሳያችኋለሁ ማለት ነው። እሺ እኔ ውዶች አብራችሁ ሆኖ ውዶችዬ በዚህ መልኩ አጥቤ ልጬ ያዘጋጀሁት ማለት ነው። እና እናንተ እኔ ለዛሬ ብቻ ነው የምሰራላት ማለት ነው። ነገ ደግሞ ሌላ ሰራላታለሁ። ምክንያቱም ለዛሬ የሚሆናትን ብቻ ነው የምሰራላት ማለት ነው። እና እኔ አንድ ጀዘር፣ አንድ ብርቱካን፣ አንድ ቀይ ስር፣ ሁሉም ሀባ ሀባ ነው። እናንተ ግን ብዛት የምትፈልጉ ከሆነ ጨምራችሁ መስራት ትችላላችሁ። ለአንድ ቀን ብቻ ከሆነ ግን እንደዚህ እንደኔ ብታረጉ አሪፍ ነው ማለት ነው። ምክንያቱም ካደረ በኋላ ጣዕሙ እንትን ይላል። ስለዚህ ለአንድ ቀን የሚሆን አንዳንድ ፍሬ ተጠቀሙ ማለት ነው። ሁሉ ነገር አንዳንድ ፍሬ። በነገራችን ላይ እኔ ስኳር አላረግም። ብርቱካን የምጠቀመው በስኳር ፋንታ ነው። ስኳር አለማድረግ እኔ አላረግም፣ ሴትየው ስለማትፈልግ። እናንተ ግን ከፈለጋችሁ ማድረግ ትችላላችሁ። የእናንተ ምርጫ ነው ማለት ነው። እና እሷ ስለማትፈልግ እኔ አላረግባትም። ብርቱካን እጨምራለሁ ማለት ነው። ብርቱካኑ ደግሞ ከሌላችሁ ሁለቱም ብቻ መስራት ይቻላል። ጀዘሩና ቀይ ስሩ ማለት ነው። ሁለቱም መስራት ይቻላል። ግን ብርቱካን ካለው የበለጠ ጣዕም ይሰጠዋል፣ ጥሩም ነው ማለት ነው። እና ስለዚህ ሰርታችሁ ደም ማነስ ያለባችሁ ሰርታችሁ ተጠቀሙ። ኢንሻአላህ ተወዱታላችሁ ብዬ ተስፋ አደርጋለሁ። ሰርታችሁ ተጠቅማችሁ ደግሞ ለውጥ እንደምታገኙበትም ተስፋ አደርጋለሁ ውዶች። እና አበረታቱኝ። ቤተሰብ ያልሆናችሁ ቤተሰብ ሆኑ። ያው እዚህ ጋር ጭንቃ እንትን ብያለሁ አዘጋጅቻለሁ ማለት ነው። አሁን አብረን እንፍጨው ማለት ነው ውዶችዬ። ሀላጥ ውስጥ አድርጌዋለሁ። ውሃ እንዳታበዙ፣ ውሃ እንዳይበዛበት እኔ ውሃ ያረኩት ማለት ነው። እዚህ ጋር ይታያቸዋል። አንድ ሙሉ አድርጌያለሁ። እዚህ ጋር ደግሞ እንደሚታያቸው ግማሽ ትንሽ ጨምሬበታለሁ። ውሃ እንዳታበዙ እና ውሃ እንዳይበዛበት፣ ውሃ ሲበዛበት ጣዕሙ እንትን ይላል ማለት ነው። ስለዚህ እንደዚህ ለሶስቱ ፍሬ ማለት ነው። አንድ ብርቱካን፣ አንድ ቀይ ስር፣ አንድ ጀዘር፣ ካሮት ማለት ነው። እና ለሶስታቸው ውሃ እንደዚህ በቂ ነው ማለት ነው። ጭማሪ መሰሩ ከሆነ ግን ጭማሪ ያስፈልገዋል ውሃም ማለት ነው። ልክ እንትኖቹ ስጨምሩ ውሃም ጭማሪ ይፈልጋል። ግን እኔ ለአንድ ቀንም ስለሆነ ብቻ እንደዚህ ውሃ በዚህ ያክል ጨምሬያለሁ ማለት ነው። አሁን ወደ መፍጨቱ እንሄድ። እንግዲህ ጨውባቸዋል፣ በጣም ይቅርታ።
በዚህ መልኩ ፈጭተን ጨርሰናል። አሁን ወደ እቃ እንገለብጠዋለን ማለት ነው። አያችሁ ሲያምር! ግን በነገራችን ላይ ማጥለል ትችላላችሁ። እኔ አላጠለልኩትም፣ ምክንያቱም እንደዛው ይሻላል ማለት ነው። ያው እንደ አባቱ ምርጫ ነው ማለት ነው። እናንተ ማጥለል ከፈለጋችሁ ማጥለል። ይህ ውዶችዬ በዚህ መልኩ ሰርተን ጨርሰናል። ብስሚላ አያችሁ፣ ማሻአላ ተባረከላ። እና እኔ እንዳልኳቸው እኔ አላጠለልኩትም፣ ምክንያቱም ማጥለሉን አልፈለግኩትም። እንደዛው ነው የምጠጣው ማለት ነው። እና ይሄ ለአንድ ቀን በቂ ነው፣ በቂ ከበቂም በላይ ነው። እና ይሄን ይመስላል የነበረን ቆይታ ይሄን ይመስላል። እጅግ አመሰግናለሁ ስለምትከታተሉኝ፣ የምትሰጡኝ ሀሳብ አስተያየታችሁ ከልብ አመሰግናለሁ። Share፣ comment ማድረጋችሁን እንዳትረሱ፣ አበረታቱኝ ማለት ነው። እና ሰርታችሁ ደግሞ ሞክሩት። ሞክራችሁ ደግሞ የጠቀማችሁ comment ላይ አስቀምጡልኝ ማለት ነው። የኔ ውዶች ባላችሁበት ሰላማችሁ ያብዛልኝ። በነገራችን ላይ ለደም ማነስ ብቻ አይደለም፣ ያው እንትን ጁስ እንትን በአረብኛ እንትን እያለብኝ እኮ ነው። ጁስ ብዙ ጥቅም አለው። በተለይ የቤት ለምንሰራቸው ነገሮች ማንኛውም ነገር ውጭ ከምናመጣ እቤት ብንጠቀም አሪፍ ነው ብዬ አስባለሁ እኔ ማለት ነው፣ ሰነፍ ካልሆንን። እና ውዶችዬ ይሄን ይመስል ነበር። ሰርታችሁ ሞክሩት። ሞክራችሁ ደግሞ የጠቀማችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።